ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁትኝ አማርኛ በእንግሊዘኛ ይሆናል ማለት ነው። እንግዲህ ሰላም ነው፣ እንዴት ናችሁ ምናምን ናችሁ ብላችሁ ስትጽፉ ቋንቋ አማርኛ ሆኖ ነገር ግን በእንግሊዘኛ ፊደሎች ይጻፍላችኋል። እሱን እንዴት ነው የምናነበው ወይም የምንጽፈው የሚለውን ዛሬ በግልጽና በአጭር መንገድ የማሳያችሁ ይሆናል። አብራችሁ ይቆዩ። እንዲሁም ደግሞ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑን እላለሁኝ። እንግዲህ መጀመሪያ ላይ ወደ ትምህርታችን ስንቀጥል ከዚህ ጋር መጀመሪያው ላይ ምን ይላል? ምን ይላል? ይሄ ሰላም ነው ይላል። ሰላም ነው፣ ሰላም ነው ብዬ ለመጻፍ ምን እንዴት አድርጌ እጽፋለሁ? ሰ ለማለት SE እንላለሁ። SE፣ ላ ለማለት ደግሞ L እና A ናቸው። ላ። ም ለማለት M ብቻ፣ ሰላም። ከዛ ነው ስል ደግሞ ሰላም ነው ስል NE፣ ነ ው ስል ደግሞ W። So እንደዚህ አድርጌ ሰላም ነው ብዬ መጻፍ እችላለሁ ማለት ነው። ሰላም ነው ብዬ እንደዚህ መጻፍ እችላለሁ። እሺ፣ በመቀጠል ደግሞ ከዚህ ጋር አሁን ምን ይላል? እንዴት አረፈድክ ይላል። እንዴት አረፈድክ ይላል። አሁን እ ለማለት እንግዲህ ማን ነች? እ ለማለት E ነች። እ ከዛ ም ለማለት N፣ ዴ ለማለት ደግሞ D እና ከዛ ት ሲል እንዴት፣ ከዛ አረፈድክ ሲል አ ከዛ A ነች። ረ ለማለት RE፣ ፈ ለማለት FE፣ ድ ለማለት ደግሞ D ብቻ፣ ክ ለማለት K። እንዴት አረፈድክ፣ እንዴት አረፈድክ፣ እንዴት አረፈድክ ብዬ እንደዚህ መጻፍ እችላለሁ ማለት ነው። እሺ፣ በመቀጠል ከዚህ ጋር እንዴት ነህ ለማለት ብፈልግ ይኸው እን ለማለት E ነች፣ ን ለማለት N፣ ዴ ለማለት ደግሞ D እና E፣ ት ለማለት T። እንዴት ከዛ ነህ ስል NE ከዛ ህ ለማለት ነው H። እንዴት ነህ ብዬ እንደዚህ መጻፍ እችላለሁ ማለት ነው። ወይም እንደዚህ ብላችሁ መጻፍ ትችላላችሁ። እንዴት ነህ ብላችሁ። እሺ፣ በመቀጠል ከዚህ ጋር እንዴት ነሽ ብዬ መጻፍ ብፈልግ ደግሞ እንዴት አድርጌ እጽፋለሁ? እንዴት እ ያው E ነች፣ ን N፣ ዴ ማለት ደግሞ DE፣ ት ለማለት T፣ እንዴት ከዛ ነሽ ስል ነ ለማለት NE፣ ሽ ለማለት ደግሞ SH፣ አንድ ላይ ምን ይሆናል? እንዴት ነሽ፣ እንዴት ነሽ ብዬ እንደዚህ መጻፍ እችላለሁ። እንዴት ነሽ። እሺ፣ ከዚህ በመቀጠል ደግሞ ደህና ነህ ለማለት፣ ደህና ነህ ለማለት ትፈልጉ ከዛ ደ ለማለት DE፣ ህ ለማለት ደግሞ ህ ለማለት ማን ይሆናል? H፣ ና ለማለት NA፣ ደህና ነ ለማለት NE ነ፣ ከዛ ህ ለማለት ደግሞ H ብቻ፣ ህ ነህ፣ ደህና ነህ ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። እሺ፣ ከዚህ በመቀጠል ደግሞ ደህና ነሽም ለማለት ፈልጉ ደ ለማለት ያው DE፣ ህ ለማለት H፣ ና ለማለት NA፣ ደህና ነሽ ለማለት NE፣ ነ ሽ ለማለት ደግሞ SH፣ ደህና ነሽ ብላችሁ እንደዚህ መጻፍ ትችላላችሁ። ከዛ በመቀጠል ጠፍተሃል ብላችሁ መጻፍ ብትፈልጉ፣ ጠፍተሃል ወይም ጠፍተሻል ብትፈልጉ ደግሞ ይኸው ጠፍተሃል ለማለት ጠ ለማለት TE፣ ፍ ለማለት F፣ ከዛ ተ አይደለ TE TE፣ ሀ ለማለት HA፣ ል ለማለት L፣ ጠፍተሃል፣ ጠፍተሃል እንደዚህ ትጽፋላችሁ ማለት ነው። እሺ፣ በመቀጠል ይቺ ጠ ጠፍተሻል ለማለት ደግሞ TE፣ ጠፍተሻል ለማለት ፍ ለማለት F፣ ተ ለማለት TE፣ ሻ ለማለት ደግሞ SHA ሻ፣ ል ለማለት ደግሞ L፣ አንድ ላይ ጠፍተሻል፣ ጠፍተሻል ይሆናል ማለት ነው። ጠፍተሻል። እሺ፣ በመቀጠል ከዚህ ጋር ምን ይላል? እደውላለሁ ብላችሁ ለመጻፍ እንዴት ነው የምትጽፉ? እደውላለሁ ለመጻፍ እሺ፣ አሁን እ ለማለት E ነች፣ ደ ለማለት DE፣ ው ለማለት WU፣ ላ ለማለት LA፣ ለ ለማለት ደግሞ L ለ ለማለት LE፣ ሁ ለማለት HU፣ አንድ ላይ እደውላለሁ ብላችሁ እንደዚህ መጻፍ ትችላላችሁ። እደውላለሁ፣ እደውላለሁ። So ከዛ ይችኛዋስ ምን ትላለች? ስራ ላይ ነኝ፣ ስራ ላይ ነኝ ለማለት ያው ስ ለማለት S ነች። ስ ራ ለማለት RA ነው። ራ ከዛ ላይ ለማለት LAY ነው። LAY። LA ማለት ላ፣ ይ ማለት ደግሞ Y ማለት ደግሞ ይ ነች። ላይ ነኝ ለማለት NE ነ ናት። ኝ ለማለት ደግሞ GN ነኝ፣ ስራ ላይ ነኝ ብላችሁ እንደዚህ መጻፍ ትችላላችሁ ማለት ስራ ላይ ነኝ ብላችሁ መጻፍ ትችላላችሁ። እሺ፣ ወደሚቀጥለው ስናልፍ ደግሞ ከዚህ ጋር እንዴት አረፈድክ የሚለውን አይተናል። እንዴት አረፈድሽ ለማለት ፈልጉ ያው እንዴት ለማለት ENDE እንዴት፣ ከዛ አረፈድሽ ለማለት አ ለማለት A ነች። ረ ለማለት RE፣ ፈ አይደለ FE፣ ድ ለማለት ደግሞ DE I፣ ሽ ለማለት ደግሞ SH። እንዴት አረፈድሽ፣ እንዴት አረፈድሽ ብላችሁ እንደዚህ መጻፍ ትችላላችሁ። ይህ ምን ይላል እዚህ ጋር በአማርኛ ደህና አደርህ ይላል። ደህና አደርህ ብዬ ለመጻፍ ምን ማድረግ ይጠበቅብኛል? ደ ለማለት DE፣ ህ ለማለት H፣ ና ለማለት NA፣ አደርህ ለማለት ደግሞ ADA ማለት አ ናት። DE ማለት ደ ናት። ር ለማለት R፣ ህ ለማለት H ምን ይሆናል? አደርክ፣ አደርህ፣ ደህና አደርህ፣ ደህና አደርህ። ከዛ እነዚህ ው ናት፣ WU ነች። WU ው። ከዛ ል ኦ ማለት ውሎ፣ ከዛ ውሎ፣ ከዛ ይቺ ማናት? እ ናት። ይቺ ን N ን፣ ከዛ DE ደግሞ ዴ ነች። ት ማለት ደግሞ T ነች። እንዴት ከዛ ነ ለማለት NE፣ በ ለማለት ደግሞ BE፣ ር ለማለት R ነበር። ውሎ እንዴት ነበር፣ ውሎ እንዴት ነበር ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። በመቀጠል እቺ ማነች? እንዴት ነሽ ጓደኛዬ ለማለት እ ማለት E ነች። ን ለማለት N ነች። ዴ ለማለት ደግሞ DE ናት። DE። ት ለማለት ደግሞ T ነች። እንዴት ከዛ እንዴት ነሽ አይደለ? ነሽ ለማለት ነ ለማለት NE፣ ሽ ለማለት SH። እንዴት ነሽ። ከዛ ጓደኛዬ ለማለት ደግሞ ይኸው ጓ ለማለት GUA ጓ፣ ደ ለማለት DE፣ ኛ ለማለት GNA፣ ዬ ለማለት YE። ጓደኛዬ፣ ጓደኛዬ፣ እንዴት ነሽ ጓደኛዬ። እሺ፣ ከዚህ ጋር ምን ይላል? ምን ይላል? ይህ ቤተሰብ ሰላም ነው ብዬ ለመጻፍ ቤ ማለት BE ናት። ተ ለማለት TE፣ ሰ ለማለት SE፣ ከዛ ቢ ደግሞ ብ ነች። ቤተሰብ ከዛ ሰ ለማለት SE፣ ላ ለማለት LA፣ ም ለማለት M፣ ሰላም ከዛ ነው አይደለ? ነ ለማለት NE፣ ከዛ ው ለማለት ደግሞ ነው። ቤተሰብ ሰላም ነው፣ ቤተሰብ ሰላም ነው ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ትችላላችሁ። እሺ፣ በመቀጠል ደህና ሁን ብላችሁ ለመጻፍ ደህና ሁን ብሎ ለመጻፍ ደ ማለት DE ነች። ህ ማለት H ነች። ና ማለት ደግሞ NA ደህና ከዛ ሁን አይደለ? ሁ ለማለት HU፣ ን ለማለት N ሁን። ያው ደህና ሁን፣ ደህና ሁን። እሺ፣ በመቀጠል ይቺ ማናት? ደ ከዛ ይቺ ህ ይቺ ና ደህና ሁን፣ ደህና ሁን ብላችሁ እንደዚህ መጻፍ ትችላላችሁ። ደህና ሁኚ ለማለት ብትፈልጉት ያው ደ DE ነው። ህ ማለት H ናት ብያችኋለሁ። ና ማለት ደግሞ NA ነው። ደህና ሁኚ ለማለት ደግሞ ሁ ለማለት HU ሁ ከዚያ ኝ ለማለት GN ነው። ደህና ሁኚ፣ ደህና ሁኚ ብላችሁ እንደዚህ መጻፍ ትችላላችሁ።
ከዛ በመቀጠል ደግሞ መልካም ጊዜ ማለት ብትፈልጉ ያው መ ማለት ME ነው። ል ለማለት L ነች። ካ ለማለት ደግሞ KA ነው። ከዚያ M ማለት ደግሞ ም ናት። መልካም። ከዚያ ጊዜ ለማለት G ለማለት GI ናት I ናት። ዜ ለማለት ZE አንድ ላይ መልካም ጊዜ ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። መልካም ጊዜ ብላችሁ እንደዚህ መለማመድ ትችላላችሁ። So እንደዚህ እያደረጋችሁ አማርኛ በእንግሊዝኛ በቀላሉ መልመድ ትችላላችሁ። የሚላክላችሁን text ም ሊሆን ይችላል፣ ምንም አይነት ነገር እናንተም ለሰው ለመጻፍ ስትፈልጉ ሰው የሚጽፍላችሁን በቀላሉ እንደዚህ እያደረጋችሁ ተለማምዳችሁ ማንበብ ትችላላችሁ። ከዛ ውጭ ደግሞ በደንብ ለማንበብ የሚያስቸግራችሁ ካላችሁ ደግሞ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም አናግሩን። በአጭር ጊዜ ብቁ እንድትሆኑና ማንበብ መጻፍ እንድትችሉ እናስችላችኋለን። ለዛሬ የነበረን ትምህርታችን ወይም ቪዲዮአችን ይህንን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።